Church አባል ነኝ። እዚህ church ትንቢት አገኘው። ልጅ በጣም ስለምፈልግ በልጅ እግዚአብሔር እንደሚባርከኝ ከ Prophet ብርቱካን በአራት ልጅ፣ አንድ ልጅ አይደለም አራት ልጅ ጌታ ይሰጥሻል። በጣም ጥያቄ ሆኖብኝ ነበር። ብዙ ላይ ጥያቄ ቤቴን የሚያፈርስ ጥያቄ ነበረብኝ። ግን በጣም በቃ ልቤ ያረፈና ልክ ባለችው ወር ይህንን የምታዩትን ልጅ አረገዝኩ። ከዛን የግድ ያው እናቶች ወላድ እናቶች ታውቁታላችሁ፣ የግድ ሶስተኛ ወር ላይ ወይ አራተኛ ወር ላይ ክትትል መጀመር አለብኝ። ሐኪም ቤት ሄድኩኝ። ሲሄድ ልጅሽ ከማህፀን ውጭ ነው አሉኝ። ጽንስ ከማህፀን ውጭ ነው ስለኝ አልትራሳውንድ በጣም ደነገጥኩ። እንዴ እግዚአብሔር ሆይ አንተ የሚሞት ልጅ ነው ወይ ሰጠኸኝ ብዬ በጣም ደነገጥኩኝ። እና ካላወጣሽ በ surgery ነው የሚወጣው፣ ካላወጣሽ የ5 ቀን እድሜ ሰጠኝ ሐኪም። ጌታ ሆይ አልኩኝ። በቃ ለምን ከዚህ በፊት እግዚአብሔርን እኔ እንዴት አይነት ጉልበት መሰላችሁ የማውቀው፣ በቃ ሬሳ በሆነ ማንነቴ ጌታን አውቀው ነበር። ወደ ጌታም የመጣሁት ሬሳ የሆነ ማንነቴ በቃ በደረቀ አጥንቴ ላይ ስጋን ሲዘራ ነፍስን ሲዘራብኝ ነበር ያወቅኩትና ጌታ ሆይ አሁን በቤት ጸንቼ እየኖርኩ እያለሁ እንደገና ተናግረህ እንደገና የሞት ልጅ አልቀበልም ብዬ እያዘንኩ ወደ ቤት የገባሁ። 5 ቀን ቆጠርኩ። አንድ ቀን አለፈ፣ 2 ቀን፣ 3 ቀን፣ 4 ቀን። በአምስተኛ ቀኔ ቁጭ ብዬ ጠበቅኩ ሞትን። ሞት አልመጣም። በጣም ጨንቆኝ ነበር። ባለቤቴም አብሮኝ አልነበረም፣ ብቻዬን ነበርኩ። ከቤተሰብ ርቄ ያለው በክርስትና ምክንያት ምንም በቃ የእሱ ወገኖች ካልሆኑ ምንም ሌላ የሚያዝናናኝ የምደውልበት የምጠራው ሰውም አልነበረኝም በሰዓቱ። ከዛ ጌታ ሆይ አልኩኝ። በቃ ስድስተኛ ቀን ጀመርኩ በአንተ ኃይል ይህንን ልጅ ወልጄ አያለሁ ብዬ ፎክሬ ነው የወጣሁት። በተአምር እኔ ኦፕራሲዮንም አልሆንም፣ የሚሞት ልጅም እግዚአብሔር አይሰጠኝም። እኔ በእግዚአብሔር ቃል ነው ያረገዝኩት፣ በቃሉ ነው ያረገዝኩት። የሚሞት ልጅ አይሰጠኝም፣ አላወጣም ብዬ ፎክሬ ነው የወጣሁት። ልክ ሐኪሞች በጣም treat አደረጉኝ። እናት መሞት የለባትም፣ መንግስት እንዲህ እያደረገ ነው፣ እንዲህ እያደረገ ነው። በፍጹም እኔ የማምነው አምላክ አለ ብዬ ከዛ በመቀጠል አምስተኛ ቀን አለፈ እንዳልኳችሁ። ልክ ሰባተኛ ወሬ ላይ እንደዛው አስቡ ከማህፀን ውጭ ተብሎ ይዤ ቆየሁኝ። ሰባተኛ ወር ላይ ሐኪም ቤት ምንም መሄድ አቆምኩ። በቃ አሁን በጸሎት ብቻ ሆንኩኝ። በቃ ለእግዚአብሔር ሰው ለነ Prophet ብርቱካን በቃ ማልቀስ ሆነ ስራዬ። በቃ ምንም እረፍት የለኝም። እንደገና ምን አሉ critical heart case መጣብኝ። ትንሽ ከሄድኩ ወድቃለሁ፣ ትንሽ ካወራ ወድቃለሁ። ጥቁር አንበሳ ሲሄድ critical heart case አሉ። መድኃኒት አዘዙልኝ። አልወስድም ይሄን መድኃኒት፣ ሁሉ መድኃኒቱ በጣም ውድ ነው። አልወስድም ይሄን መድኃኒት ብዬ ፎክሬ እንደሄድኩኝ እውነቴን ነው የምላችሁ አንድ ታብሌት አልዋጥኩም። አንድ ታብሌት። ከዛን 7 ወር ጀመርኩኝ። ልክ ሰባተኛ ወሬ ላይ ልጁ ሞቷል አሉኝ።
ክብር ለኢየሱስ።
የእግዚአብሔር ሰው ጋር ስመጣ በጸሎት ሲሆን አለ ስታጠቢ አየን፣ ልጅሽ አለ፣ በውስጥሽ አለ፣ ይዘላል፣ ህይወት አለ ይሉኛል። ሐኪም ጋር ሲሄድ ሐኪም እንደዛ ይለኛል። ጌታ ሆይ ምን አንተ ምን ትላለህ? እግዚአብሔር አንተ እንደዚህ ብላል፣ ሐኪም እንደዚህ ብላል፣ እኔስ ምን ልበል? ግን ይገርማችኋል፣ በቦታው ስትሆኑ ትናወጣላችሁ። መረጋጋት በጣም አቃተኝ። ጌታ ሆይ አንተ ምን ትላለህ? በዚህ ጋር በጎኔ ይዛለሁ፣ የሆነ ጨበጥ አደርገዋለሁ። አይ የሆነ የሚፈራገጥ ነገር ካየማ በጣም በደስታ ነው የማድረው፣ ያለ ምግብ ያለ ምን። ግን ትንሽ ጸጥ ካለብኝ አቤት ጭንቀቴ። ከዛ ሰባተኛ ወር ላይ በህይወት የለም አሉ።
ኤፊ ኤፊ።
ይገርማችኋል፣ ለ3 ሳምንት ያህል በህይወት የሌለ ልጅ፣ የማይንቀሳቀስ ልጅ ከመሬት ተነስቼ አልችልም። ከተኛው መነሳት አልችልም። ጠዋት ባለቤቴን ጌታ ይባርከው፣ በጣም የተሸከመኝ የሚያነሳኛል። መነሳት፣ መብላት፣ መጠጣት፣ ቤት ውስጥ ሰው የለም። ይንቀሳቀሳል፣ ምን ይላል፣ ወደ church ይሮጣል፣ ወደ እኔ ይሮጣል። እንደዚህ አይነት አሳለፍን። ከዛ እዚህ church መጣሁኝ። እንግዲህ ህይወት የለም፣ ልጁ በህይወት የለም። መጣሁኝ። ምን ይሻላል አልኩኝ። በቃ እኔ ይዤው እሞታለሁ እንጂ ምንም አይነት ሐኪም አልሄድም፣ ኦፕራሲዮንም ምንም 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 የለም። ከዚህ church መጣሁኝ። Church ስመጣ መንፈስ ጮሆ ወጣልኝ።
ሃሌሉያ። መንፈሱ ላይ ልንገራችሁ፣ እሷ መንፈሱ ስለሆነ የተናገረው ምን አለኝ? የሐኪሞች ማስረጃ አለ። መንፈሱ ደግሞ እኔ ምን አለኝ? እንደዚህ አለኝ፣ ልጁ እኮ ሞቷል፣ አንቺ ዝም ብለሽ ነው የምትደክሚው አለኝ። ጌታ ደግሞ ነው ያለኝ የሚሞት ልጅ ይሰጥሻል አይደለም ያላት። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ አልሞተም ልጁ በህይወት አለ አልኩና አጋንንቱ ወጣ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከዛ በኋላ የሆነውን ትነግራቸዋለች።
ከዛ መንፈስ ጮሆ ወጣልኝ። በጣም የሚገርማችሁ ልክ እዚህ ስመጣ በጣም መወደው church፣ በጣም መወዳት እናት አስጠላችኝ። በጣም መወደው church ም አስጠላኝ። ሳልመጣ በፊት በባለቤቴ ግፊት መጣሁ። ነይ ዛሬ መምጣት አለብሽ፣ አቦኔ ቀፎኛል። ከቤት በግድ ወጣሁ። መንፈስ ጮሆ ወጣልኝ። ከዛ እዚህ መጣሁኝ፣ ደስ አለኝ። በማግስቱ ጥቁር አንበሳ ሄድኩኝ። ደግሞ ሐኪም ቤት በጣም ነው የምሄደው። እዛ አልትራሳውንድ፣ እዚህ አልትራሳውንድ በጣም ነው የምሄደው እና ልቤ አይተኛም። ከዛ ጥቁር አንበሳ ሲሄድ ለልቤ ስል ሄድኩኝ። ቀጠሮም ስለነበረኝ ሄድኩኝ። ሲሄድ ምን አለኝ ዶክተር አልኩት፣ አልትራሳውንድ እዘዝልኝ። ለምን እኔ ጋር የመጣሽው ለልብሽ እኮ ነው። አይ ችግር የለም የ pregnancy ultrasound እዘዝልኝ በእናት። ከዛ ዶክተር የከሌ ጋር የሚባል ጋር ሂጂ፣ OPD gyni ሂጂ አለኝ። እሺ ብዬ ጥቁር አንበሳ 24 ቁጥር ምናምን አስታውሳለሁ ሄድኩኝ። ሲሄድ አልትራሳውንድ የሄድኩት ዶክተር አልትራሳውንድ ሰጠኝ። ከዛ ሄድኩኝ ultrasound room ሲሄድ ስታየኝ ሴት ናት። ዶክተር አልኳት፣ ወይ በእናትሽ ልጄ በምን ውስጥ ነው ያለው? ሳትጨርሺው ምንም ሳታደርጊ ንገሪኝ። እንዴ ተረጋጊ፣ ምን ልጅ በምን ውስጥ ነው የሚፈጠረው አለች። አይ በቃ ምን ውስጥ እንዳለ ብቻ ንገሪኝና እኔ እሄዳለሁ አልኳት። ምንም ህመም የለብኝም፣ በሽታ የለብኝም። ለልብሽ እኮ ታዞልሻል። No ምንም ህመም የለብኝም። ከዛ በማህፀኗ ያለው በህይወት አለ? አዎ በህይወት አለ፣ ይንቀሳቀሳል ይንቀሳቀሳል እኮ ብላ እንትኑን አዙራ screen ኑን አዙራ አሳየችኝ። ይኸውልሽ ይሄ እኮ እንዲህ ነው እንዲህ ነው፣ ስለዚህ በህይወት አለ። ምንም በጣም ራሴን መቆጣጠር ስላቃተኝ ደነገጠች። በህይወት አለ? አዎ አለ። በቃ እሺ እናት ጌታ ይባርክሽ ብዬ እንዴት እንደዘለልኩ ካልጋ ላይ፣ ኧረ ቀስ በይ የለም።
ሃሌሉያ።
ከዛ ወደ ቤት ሄድኩኝ። ለባለቤት የነገርኩት በጣም ገረመው። ይሄ እንደሚሆን እሱ ከኔ በላይ በእምነት ጽናት ስላለው ያውቃል። እኔ ግን ምንም አቃተኝ። ከዛ ይገርማችኋል፣ እኔ እድገቴም አፈጣጠሬም ሴትነቴም ይገርመኛል። ያደግኩበት ቤተሰብ culture፣ ብዙ ነገሬ ሴት የሚያስደርገኝ አይደለም፣ ልጅ የሚያሳየኝ አይደለም። ብዙ ነገር ውስጥ ያለፍኩ ነኝ። ግን ከዛ ሁሉ ዛሬ እንደረስኩኝ እግዚአብሔር ይመስገን።
ሃሌሉያ።
ከዛ እዛ ሐኪም ቤት ሄድኩኝ። በህይወት የለም ያለኝ ሐኪም ቤት ሄድኩኝ።
Wow!
ከዛ ምን አደረኩኝ? ለምን መጣሽ አለሽ እንዴ ያለኝ። አዎ አለው እግዚአብሔር ይመስገን።
ከቀጠሮ በላይ ነው የኔ ጌታ። ሃሌሉያ።
ኦ ይሄማ በጣም ከባድ ነው። እሺ ምን ፈለግሽ አሁን አለኝ። አልትራሳውንድ ፈልጌ። እሺ እሺ ብሎ prescription ይዣለሁ የአልትራሳውንድ ሄድኩኝ። ሲያየኝ ልጄም አለ በህይወትም አለ በማህፀንም ነው ያለው ልጁ።
ሃሌሉያ። ኢየሱስ
ምን አልኩት? ማስረጃ እፈልጋለሁ አልኩት። በጣም ተወዛገቡ፣ ተባሉ፣ አይገልጸውም። በቃ በጣም ተባሉ። እንዴት ሊሆን ይችላል አሉ። ከስር ወደ ላይ ነው የሚያዩኝ። በጣም የሚገርማችሁ ነገር ዞሬ ያሳየኋቸው መላ ሰውነቴን እዩኝ፣ እኔው ነኝ አልኳቸው።
ሃሌሉያ።
ከዛ እንዴት ይህ ሊሆን ይችላል ብለው ተገረሙ። ምንም ሰይጣን ያንን ሰርቷል፣ እግዚአብሔር በዚህ ቀይሮልኛል። ማስረጃ ስጡኝ አልኳቸው። ማስረጃ ይዤ ሄድኩኝ። እግዚአብሔር ይመስገን። እና ያው እስከዚህ ድረስ እዚህ church መስክሬያለሁ። ከዛ በኋላ እዚህ church ያው ድካም አለ ምን አለ አልመጣሁኝም። አሁን እግዚአብሔር የሰጠኝን ፍሬ ይዤ ልክ ልወልድ ስል ዛሬ መጣሁኝ። ልወልድ ስል ሰይጣን ምን አደረገ መሰላችሁ? በጣም የሚገርም ነገር እኔ እውቀት የለኝም፣ ብዙ የሰይጣን እውቀት የለኝም። እና ግን ተስፋ አይቆርጥም ሰይጣን ሲባል እንዴት ነው አይገባኝም ቃሉ እንዴት ነው የማይቆርጠው የሚል ነገር አለብኝ። እና ልክ ዛሬ በ surgery ነው የወለድኩት። ልወልድ ስል እንደ ዛሬ ማታ አንድ ወዳጅ አለኝ፣ ዶክተር ወዳጅ ዘመድ የሆነ ዶክተር አለ። እሱ ቤት ሄድኩኝ። ነይ ላዝናናሽ ዛሬ አለኝና ይዞኝ ሄደ። ልክ ቤቱ ሲኤምሲ አካባቢ ነው። ደረጃ ላይ እንዲህ ነው የወደኩት። የ9 ወር እርጉዝ ጨርሻለሁ፣ 9ኛ ወሬን ጨርሻለሁ። እንዲህ ነው የወደኩት ወደ ታች፣ ከደረጃ ወደ ታች አስቡት። ወዲያ ውሃ የሚባል ነገር ፈሰኝ፣ blood መጣ። ወዲያ ዶክተር ነው እሱ፣ እግዚአብሔር አዘጋጅቶልኛል ሲጀመር። ከዛ ሐኪም ቤት ይዞኝ ሄደ። ምን አለ ሐኪም ኮሪያ ሆስፒታል ይዞኝ ሄደ። ጥቁር አንበሳ ይዞኝ ሄደ። አልጋ የለም። ከዛ በቃ በላውሽ አለኝ። በላውሽ ጌታ ሆይ እርዳኝ፣ ክርስቲያን ነው። ጌታ ሆይ እርዳኝ፣ አታዋርደኝ፣ ጌታ ሆይ እርዳኝ። ድሮ ነው የሚያቀኝ። ከዛ ኮሪያ ሆስፒታል ወሰደኝ። ኮሪያ ሆስፒታል እንደወሰደኝ ወዲያው አልጋ ተገኘ። ከዛ በ surgery ምን አለ ዶክተሩ፣ ልጁን አይደለም እሷን ማዳን ነው የምችለው አለ። የሚገርማችሁ ነገር ከዛ ምን አልኩ፣ እኔም እሰማለሁ ግን አልናገርም። ከዛ እሺ በቃ የሆነው ይሁን እግዚአብሔር ሆይ። ከዛ እዚህ መጨረሻ ግን surgery 11 ሰዓት አካባቢ ገብቼ ሊነጋጋ 4 ሰዓት ላይ የነቃሁት። ልክ እንደነቃው ልጄ ጎንና ጎኔ ሳይ ምንም ነገር የለም። ሐኪም ቤት ነው፣ ብረታ ብረት ነው የሚታየኝ። ጌታ ሆይ የለም ማለት ነው የለም። አዎ ባዶ ነው የምገባው። አስቡት፣ ልዝናና ነው የወጣሁት። ባለቤት የለም፣ ምንም ነገር የለም፣ አንድ ሰው አንድ ዘመድ የለም። ከዛ ምን አልኩኝ? በቃ አራት ልጅ ብለኛል፣ ሶስት ቀርቶኛል ነው ያልኩት።
ክብር ለኢየሱስ ይሁን። ኢየሱስ ያድናል። ሰይጣን ያወጀውን አዋጅ ሁሉ ተገልብጦ ያቺ ሴትዮ የምትልሽን ነገር አታቆሚም፣ ሄደሽ ይህንን ልጅ አታስወርጅም እያሉ ብዙ ከሳሾች በዙሪያ እሷን ሁሉ ይከታተሏት ነበረ። ያው እሷ መስክረዋለች ባለፈው እና በኋላ የጠላትን አዋጅ ገልብጦ በመረጃ አይሰራም ወገኖች፣ እግዚአብሔር ራሱ የሚሰራበት ዘመን መጥቷል። አሜን ትላላችሁ። በወሬ አይደለም። ኢየሱስ ይባረክ። እዛ church አትሂጂ፣ እነዛ የሐሰተኛ ነቢያቶች የሚሉሽን አትስሚ ምናምን እያሏ ሲከታተሏት፣ እኔን ደግሞ ጌታ የሚለኝ ትሞታለች አይደለም ያለኝ፣ ልጅ ትታቀፋለች ነው። ክብር ለኢየሱስ ይሁን። ሃሌሉያ። ይኸውላችሁ አዋጁን ገለበጠና እግዚአብሔር የሚገርም ወንድ ልጅ ሰጣት ማለት ነው። ሃሌሉያ። እንዳለችው ሶስት ልጅ ይቀራታል። ኢየሱስ ጌታ ነው። ፓስተር መጀመሪያ እሷ ልጅ ባርኮ ለጌታ አሳልፈው ሰጥቶላት፣ wow አጨብጭቡ እስቲ።
እግዚአብሔርን እጅግ እናመሰግናለን። እግዚአብሔር ሰጪ ነው። ለሐና ሰጣት፣ ሐና ደግሞ ለእግዚአብሔር ሰጠች። እግዚአብሔርም ሐናን ባረካት በሳሙኤል። ሳሙኤል እውነተኛ ነቢይ፣ የእግዚአብሔር ነቢይ ነበር። አሁንም ይህን ብላቴና ለእግዚአብሔር አሳልፈን እንሰጣለን። ኢየሱስ ይህ ብላቴና ያንተ ብላቴና ነው። አንተ ሰጥሃት፣ አሁንም ለአንተ ታስረክባለች። በኢየሱስ ስም አስረከብነህ። በዘመኑ ሁሉ ለበረከት ይሁን። ሳሙኤልን እንደባረከው ይህ ብላቴና ይባረክ። በዚህ ምድር እግዚአብሔር ሆይ ታላቅ አገልጋይ ነቢይ አድርገህ በቤትህ ተከለው ለዘላለም። በቤትህ ድምፅህን እየሰማ የሚያድግ ልጅ አድርገው። በኢየሱስ ስም ባረክነው። ወላጆቹ በኢየሱስ ስም ይባረኩ። በእምነት የሰጠሃቸው ልጅ ስለሆነ እግዚአብሔር ሆይ አንተ በመፍራትና በጥበብ እንዲያሳድጉ እውቀትና ጥበብ ስጣቸው። አንተ በመፍራት እንዲያሳድጉ እግዚአብሔር ሆይ እርዳቸው። በኢየሱስ ስም በቤት ለዘላለም ተተክሎ ይኑር። ለአንተ እውነተኛ አገልጋይ ይሁን። በኢየሱስ ስም ባረክ ነው።
አሜን።
አሜን።
ኢየሱስ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የጌታ ስም የተባረከ ይሁን። ብዙ ህፃናቶች መውለድ የማትችሉ እናቶች፣ አባቶች ካላችሁ ከዚህ ቀን ጀምሮ እግዚአብሔር ማህፀናችሁን በኢየሱስም ከፍቶታል። በነቢይ አፍ እናገርባችኋለሁ። በኢየሱስም ያልታቀፋችሁ ልጅ የሌላችሁ ከዚህ ቀን ጀምሮ በጌታ በኢየሱስ ስም ማህፀናችሁ የተከፈተ ይሁን በኢየሱስ ስም። ሃሌሉያ።
አለኝ በሰማይ ሀገር አለኝ እግዚአብሔር ያዘጋጃል።